ሲወጡ የነበሩ ተወዳዳሪዎችን የሚሸልሙልን የስልጤ ዞን ወጣቶችና ስፖርት መምሪያ ኃላፊ ዶክተር ይርዳው ናስርን በሞራል ተቀበሉልኝ። ዶክተር ይርዳው። እሺ፣ በዛሬው ፕሮግራም ላይ ከሶስተኛ ከወጣው ነው የምንጀምረው። ሶስተኛ የወጣው በከፍተኛ ትንቅንቅ ትልቅ ትንቅንቅ ሲያደርግ ሶስተኛ ሆኖ የጨረሰው አክመል ደብገባ ከዳሎቻ ወረዳ። ሞራል አክመል። ሞራል ያስፈልገዋል። ሁለተኛ ሆኖ ያጠናቀቀው አብዱል ፈታህ አሊ ከወራቤ ከተማ አስተዳደር። ሞራል አብዱል ፈታህ።
ዞር ወደዚህ ቁም፣ ወደዚህ ዞር ፈታይ።
እሺ፣ በዛሬው ውድድር ላይ አንደኛ ሆኖ ማጠቃለል ብቻ ሳይሆን ከኋላ መጥቶ በጣም ከፍተኛ ልምዱን ተጠቅሞ አቅሙን ተጠቅሞ የሚገርም አጨራረስ በማሳየት አንደኛ ሆኖ ያጠናቀቀው ማህሙድ ሽሩር ከወራቤ ከተማ አስተዳደር። እዚህ ውድድር ላይ፣ እሺ፣ እናመሰግናለን። እዚህ ውድድር ላይ አንድ ልዩ ተሸላሚ አለ ብሎ እዚህ ከሚመለከተው ሰው ከተመልካቹ ውስጥ ሕፃን ነው፣ ይህንን መሸለም እፈልጋለሁ ብሎ በራሱ ተነሳስቶ የመጣ ሰው አለ። ተውፊቅ ወይንም ሆጌ መሸለም የፈለገውንም ራሱ ይጠራል። እዚህ ድረስ መጥቶ ይነግረኛል። እሺ፣ መሸለም የፈለግኩት ሕፃን ሆኖ ከፍተኛ ትንቅንቅ ሲያደርግ ነበር በሚል መሸለም ፈልገዋል። ሙኬ ዘይኑ፣ ሙኬ ዘይኑ ይገባዋል። ሞራል ሞራል። ይሄ ከፍተኛ ተስፋ የሚጣልበት ብስክሌተኛ ነው። በቀጣይ ብዙ ቦታ ይደርሳል ብለን የምንጠብቀው ብስክሌተኛ ነው። እንደዚህ አይነት ተመልካቾች ስፖርቱ ከፍተኛ ደረጃ እንዲደርስ ያደርጋሉ። ሆጌ በጣም አድርገን እናመሰግናለን። ይሰጡልናል ማለት ነው። እናመሰግናለን አቶ ተክሉ። የምንጀምረው በ junior category፣ በወጣቶች category ማለት ነው። በሀገር አቀፍ ደረጃ ክለቡ የኢትዮጵያ የወጣቶች አካዳሚ ነው። ግን ደግሞ ከዚህ ፕሮጀክት ተነስቶ እዚህ እኛ መሀል ላይ ተወልዶ አንደኛ ሆኖ ያጠናቀቀው ፉአድ ሻሚል ከፍተኛ ሞራል ያስፈልገዋል። ፉአድ ሻሚል። በአዋቂዎች ውድድር፣ ያ ማለት በሀገር አቀፍ ደረጃ በዓለም አቀፍ ደረጃም ከፍተኛ ውድድር የአዋቂዎች ውድድር ነው የሚባለው። ኢትዮጵያ ላይ ካለው ውድድር ትልቁን ውድድር አንደኛ ሆኖ ያጠናቀቀውን የኛው ተወላጅ የሆነው አብዱረዛቅ ደድገባ ከፍተኛ ሞራል ይፈልጋል። እሺ፣ ለእነኚህ ስፖርተኞች ሌላም ሽልማት ያዘጋጀ ሰው አለ። የቀድሞ ብስክሌተኛና አሁንም የክልል አሰልጣኝ ሆኖ እያገለገለ ያለው አብዱራህማን ትጥቅ ሸልሟቸዋል። ሞራል ስጡልን ለአብዱራህማን። በጣም አድርገን እናመሰግናለን። የክልል ስፖርተኞች ካላችሁ አንድ ላይ እዚህ ሁኑና አቶ ሸምሱ እዚህ ጋር በመሆን አንድ ላይ የፎቶ ፕሮግራም ይኖርናል። ይህን የፎቶ ፕሮግራም እናካሄዳለን።
ለእነ አብዱረዛቅና ፉአድ አንዴ ሞራል ስጡልኝ። የጀግና አቀባበል ነው መደረግ ያለበት ለጀግና። በአትሌቲክሱም በዘርፍ ሙክታር እያስጠራ ያለውን ነገር እያየን ነው። በብስክሌቱም ግንባር ቀደም ሆነን እየተከተልን ያለ ነው። ያው ታዳጊ ወጣቶችም የእነሱን አርአያ ትከተላላችሁ ብዬ አስባለሁ። እነሱም በሀገር አቀፍ ደረጃም በዓለም አቀፍ ደረጃም ተወዳዳሪ ለመሆን ጠንክረው በርትተው ይሰራሉ የሚል መነሻ ነው ያለኝ። ያው ይሄ በዓል ሁላችሁም ታውቃላችሁ፣ ስልጤ የዛሬ 21 ዓመት ለ10 ዓመት ትግል ካደረገ በኋላ ራሱን በራሱ ማስተዳደርና የማንነት መብቱ የተረጋገጠበት ቀን ነው። ይሄ ታሳቢ አድርጎ ለ3 ቀን በተለያዩ የውድድሮች፣ በተለያዩ የጭፈራዎች፣ የባህላዊ ሴቶች ትውፊቶች እየተከበረ ያለ በዓል ነው። በዓላችንን ተቀባብለን ነው ማስቀጠል ያለብን። ወጣቱን ትውልድ በማንነቱ የሚኮራ፣ ባህሉን የሚያሳድግ፣ ቋንቋውን የሚያሳድግ፣ ይሄ የመጤ የሆኑ ባህሎችን የሚከላከል መሆን አለበት። ለዚህ ሁላችንም በዋጋ፣ በደም ዋጋ፣ በአጥንት ዋጋ የተከፈለውን ማንነታችንን ተንከባክበን ልናሳድግ ልንጠብቅ ይገባል የሚል መልእክት ለማስተላለፍ ነው። አመሰግናለሁ።